ሰላም ሰላም የተወደዳችሁ ሆፕ አካዳሚ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ሆፕ አካዳሚ የኦንላይን ትምህርት በመሆን ያገለግላል። ኦንላይን ትምህርትን በማስተማር ላይ እንገኛለን። የምናስተምረውም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ተዛማጅ የሆኑ ትምህርቶችን እያስተማርን እንገኛለን። መማር ለምትፈልጉ በተለያየ social media አማራጮች በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም እናንተ በምትጠቀሙበት social media አማራጮች በመጠቀም መማር ለምትፈልጉ ቪዲዮ ላይ በምናስቀምጥላችሁ ስልክ ቁጥር ይደውሉ፣ ይማሩ። እያስተማርን የምንገኘው ከሰኞ እስከ ዓርብ የፈለጉትን ትምህርት በፈለጉበት ሰዓት እያስተማርን እንገኛለን። እንግዲህ በዛሬው ትምህርታችን ይዤላችሁ የመጣሁት የአማርኛ ቃላት ምስረታ፣ ከአሁን በፊት እያንዳንዳቸውን ሆሄያት ወይም ፊደላትን አይተናል። ዛሬ ደግሞ በክፍል 2 ወይም በለ ፊደል የአማርኛ ቃላት ምስረታ ምን ይመስላል የሚለውን ነው ዛሬ የምናየው። ለዚህ ቪዲዮ አዲስ የሆናችሁ like እና share፣ subscribe፣ comment እያደረጋችሁ አበረታቱን። የእናንተ subscribe እና share ስታደርጉ ለእኛ ብርታትና ጥንካሬ ይሆነናል። ወደ ትምህርቱ። እሺ፣ እንግዲህ በዛሬው ትምህርታችን በለ ፊደል ወይም በክፍል 2 ቃላት ምስረታ ምን ይመስላል የሚለውን ነው በለ ፊደል የምናየው። አሁን ዛሬ የምናያት ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አሁን እቺ ለ ፊደል ባለ ሁለት እግር ፊደል ናት። የለ ቤተሰብ እያንዳንዳቸው የፊደል አጻጻፍ ቅርጻቸው ምን ይመስላል የሚለውን ከፊደሎች ላይ አይተናል። ዛሬ ደግሞ በለ ፊደል እንዴት ነው ቃላትን አገጣጥመን ቃላት መመስረት ምንችለው የሚለውን ነው የምናየው። አሁን እንግዲህ በለ ለ ገ ሰ፣ ለ የመጀመሪያዋ ነች፣ ገ የመጀመሪያ ነች፣ ሰም የመጀመሪያ ፊደል፣ ሁሎችም ከዚህ ጋር የመጀመሪያ ፊደል ናቸው። በአንድ ላይ አገጣጥመን ስናነበው ምን ይላል? ለገሰ፣ በአንድ ላይ ለገሰ፣ ለገሰ ይላል። ቀጣይ ደግሞ አሁንም ለቀቀ ምን ይላል? ለቀቀ። አሁን ቀቀ ቀቀ የመጀመሪያ የመጀመሪያ ናቸው ሁሎችም። ቀ double ነች ከዚህ ጋር። በአንድ ላይ ምን ነው የሚለው? ለቀቀ ይላል። ለቀቀ። ለቀመ፣ ለቀመ። ቀና መ አሁንም የመጀመሪያ ፊደል ናቸው። በአንድ ላይ ምን ነው የሚለው? ለቀመ ይላል። ለቀመ። ቀጣይ ለወጠ፣ ለወጠ፣ ለወጠ ይላል። ሉ ደግሞ አሁን ሉ በምትለዋ ደግሞ ሉል፣ ሉል፣ ሉል። ሉክ፣ ሉክ፣ ሉክ። ሉሲ፣ ሉሲ። ሉጫ፣ ሉጫ። ሊ ደግሞ አሁን ከዚህ ጋር ሊቅ። አሁን ቅ የቀ ቤተሰብ ስድስተኛዋ ፊደል ናት። በአንድ ላይ ሊቅ፣ ሊቅ። ቀጣይ ደግሞ ሊጥ፣ ጥ ደግሞ የጠ ቤተሰብ ስድስተኛዋ ነች። ሊጥ፣ ሊጥ፣ ሊጥ። ሊበላ፣ በአንድ ላይ ሊበላ። ሊበላ ስንል አሁን የሆነ ቁርሱን የገሌ ሊበላ or ምሳውን ሊበላ ሄደ እንላለን። ሊበላ። ሊመጣ ምን ይላል? በአንድ ላይ ሊመጣ፣ ሊመጣ። ላ በምትለዋ ደግሞ ላከ፣ ላከ፣ ላከ። ላቀ፣ ላቀ፣ ላቀ። ላባ፣ በአንድ ላይ ላባ፣ ላባ። ላጠ፣ ላጠ። ሌ በምንለው ደግሞ አሁን ሌ የምንላት ቀለበት ያላት ነች። አምስተኛዋ ፊደል ነች። ሌባ፣ ሌባ። ሌላ፣ ሌላ፣ ሌላ። ሌጣ፣ ሌጣ፣ ሌጣ። ሌሊት፣ ሌሊት፣ ሌሊት። ል በምትለዋ ደግሞ በስድስተኛዋ ፊደል ልዩ፣ ልዩ፣ ልዩ። ልክ፣ ልክ፣ ልክ። ልጅ፣ ልጅ፣ ልጅ። ልብስ፣ በአንድ ላይ ምን ይላል? ልብስ ልብስ። መጨረሻዋ ደግሞ ሎ ነች። ሎሚ ሎሚ ሎሚ። ሎሌ ሎሌ ሎሌ። ሎጋ ሎጋ። ሎተሪ በአንድ ላይ ሎተሪ ሎተሪ። አሁን እንግዲህ በዛሬ ያየነው በለቤተሰብ እያንዳንዳቸው እንዴት ነው ፊደላትን አገጣጥመን ማንበብ የምንችለው ቀለል ባለ መንገድ በለቤተሰብ እንደዚህ አድርገን ማንበብ ቀለል ባለ በሁለት ፊደላት በሶስት ፊደላት ቃላትን አገጣጥመን ማንበብ ቀለል ባለ መንገድ እንደምንችል ነው ዛሬ በክፍል 2 ቪዲዮአችን ያየን። በቀጣይ ቪዲዮአችን እስክንገናኝ መልካም ጊዜ መልካም ቆይታ።